እስልምናን ከኖረ ሰው ጋራ ስታወሪ ስትጫወቺ ሙስሊም ባትሆኝም በቃ sentiment ሽ ራሱ ይቀበለዋል። ተፈጥሮሽ ራሱ accept ያደርገዋል። Denial አይደለም እስልምና፣ ምንም ነገር ላይ denial አይደለም። እስልምና ቅድም እንደነገርኳችሁ እዚህ ውስጥ በደንብ የቀሩ ሙስሊሞች ካሉ ሊረዱኝ ይችላሉ። ቅድም እንደነገርኳችሁ እስልምና ፍልስፍና አለው። እስልምና ታሪክ አለው። እስልምና ሳይንስ አለው፣ ትምህርት አለው፣ ጥበብ አለው፣ wisdom አለው። እስልምና የሚያስተምረው ርህራሄነት ነው። እስልምና ጥቁር፣ ቀይ፣ ረጅም፣ አጭር፣ ወፍራም፣ ሀብታም፣ ድሃ የሚል ነገር የለም። እስልምና brotherhood ነው። እና አንዳንድ ጊዜ እነዚህ ነገሮች ስታይ ጥማትሽ ነው፣ በቃ የራስሽ ጥማት ነው እኮ፣ you are thirsty of። አሁን brotherhood ን እንዴት ነው የምንጠማ የነበረው? ከሰው ጋር አብሮ መግባባትና ማውራትን የነፍስያን ነገር እንዴት ነበር የምንለው የምናስበው? Spirituality ስንል እኮ እሱን ነው አይደለ እንዴ? እኔና አንቺን ሲያገናኘን እኔ አንድ ነገር ድብቅ አድርጌ ልንገርሽ፣ ድብቅ አድርገሽ ሙስሊም እንደሆንሽ ስስታም ናት አዲስ አልኩኝ። ልክ ሲገባት እንዴት አልነገረችኝም? Does it fit you? ልክ ሲገባት ለራሷ ብቻ አድርጋ በዛው ጥልቅ አለች። የሚጥማትን ነገር ሄዳ ቴምሩ ዛፍ ስር ቁጭ አለች። በቃ እንደዛ ነው understand ያደረኩሽ። እንደገባሽ ብትነግሪኝ ኖሮ እኔም ልክ ምን ያህል እንደገባኝ እነግርሽ ነበር፣ ምን ያህል እንደማውቀው። እስልምናን በደንብ ነው የማውቀው። ሃይማኖት ብዬ ለመጥራት በጣም እንትን ይለኛል፣ ይከብደኛል። እስልምና it's living፣ በቃ living የምትኖሪው ህይወት ነው እስልምና። አሁን እያደርሽ ስትኖሪው ታውቂዋለሽ። ጠዋት ተነስተሽ ሶላትሽን ስታደርጊ፣ ስትጸልይ፣ ስታመሰግኝ ብዙ ነገር ይገባሻል። በየቀኑ በምታደርጊያቸው activity ዎች እስልምና ይገቡሻል፣ እየገባሽ ይሄዳል። It's living style፣ ራሱን የቻለ ስታንዳርድ አለው። ከልጅነት ጀምሮ ማድረግ የሚገባሽ ነገር identity problem ሽን ትቀርፊበታለሽ እስልምና። አሁን ለምሳሌ የፈለገው ብትሆኚ ጥቁር ነጭ የሚባል ነገር ብዙ ቦታ ታያለሽ። እስልምና ውስጥ ግን as long as ሃይማኖትን እስካወቅሽ ድረስ you are native and you are local። ከ local ኡ ጋር local ነሽ፣ local ካልሆነው ጋር ደግሞ local አይደለሽ። እኩል ነው በቃ፣ journey of equality፣ style of equality ነው እስልምና። እና I know it። የዓለም politics በፈለገ ሁኔታ እየጦዘ በተለያየ ሁኔታ እስልምናን በተለያየ መነጽር ውስጥ ሊያሳየን ይሞክራል እንጂ እስልምና is not like that። የሰው ልጅ ሲቆነጥጡት የማያለቅስ ሲበጡት የማይደማ የለም። ስለደማ ስለቆሰለ እስልምና አንድ ሙስሊም ቢጮህ ቢናገር ያ የሃይማኖቱን aggressive ነት አይናገርም፣ የሰውየውን ባህሪ እንጂ። እንደው more of እስልምና እኮ ከዛ በላይ ነው። ከዛ በላይ በጣም። የዋሻዎቹ ሰዎች የሚባሉትን ታውቋቸዋላችሁ? ታሪካቸውን ታውቂያለሽ? የሚያውቅ ካለ እዚህ ውስጥ ይንገረኝ። ስማቸውን ስለረሳኋቸው ነው። 970 ዓመት አላህ ያስተኛቸው ታውቂያለሽ አለ ይህን ታሪክ?
አስሐቡል ካፍ።
970 ዓመት የተኙበት ምክንያት እንቅልፍ እንዲወስዳቸው ያደረገው ምክንያቱም እስልምናን ለማስፋፋት አላህ ስራ ሰጥቷቸው ያንን ስራ ለመወጣት በጣም ሰው ከፋባቸው። ንጉሶች የነበሩት ንጉሶች አራዊት ሆኑባቸው። በጣም አይናቸው ደም የሚለብስ፣ አይናቸው እንደ እሳት የሚንቦገቦግ፣ እስልምና ሲነሳ የሚያስፈሩ፣ በጣም የሚቃወሙ እስልምናን እንደዛ አይነት ሰዎች ነበሩ። እና እነዛ ሰዎች እያሉ እንዴት ነው እስልምናን የምናስፋፋው ብለው እነዚህ ሰዎች ደነገጡ። በጣም ደነገጡ። እነዚህ ታዲያ አላህ ለምንድን ነው እንደዚህ የሚያደርገን? እንደዚህ ያለ task የሚሰጠን ለምንድን ነው? ዱንያውን እንድናሰፋ ለምንድን ነው እንደሚያዘን? መጀመሪያ እነዚህን ክፉ ሰዎች ዘውር ለምን አያደርግልንም ብለው ራሳቸው እስከ ማዘን ደረሱ። ከዛ በኋላ እነዚህን ሰዎች ተዉ፣ እኔ የማደርገውን አውቃለሁኝ አላቸው።
እነዚህን ሰዎች ዋሻ ውስጥ አንድ ውሻና ስድስት ሰዎች፣ ስድስት ናቸው ከተባለው ሰባተኛው ውሻው ነው። ሰባት ናቸው ከተባለው ስምንተኛው ውሻ ነው። ስምንት ናቸው ከተባለ ዘጠነኛው ውሻ ነው። በዚህ ታሪክ ውስጥ ስለ ውሻ ታሪክ የተጠቀሰው እዚህ ጋር ብቻ ነው። በጣም የሚገርማቸው ነገር እና አንድ ዋሻ ውስጥ ገቡ፣ እንቅልፍ ወሰዳቸው። ከ970 ዓመት በኋላ እስልምና ተስፋፍቶ ተነሱ እነዚህ ሰዎች ከእንቅልፋቸው ሲነቁ ነገር ሁሉ ተለዋውጦ ነው ያገኙት። ሁሉ ነገር ተቀይሮ አላህ ያንን ነገር በሙሉ በፍቅር ነው የጨረሰው። በፊት የሚፈሯቸው ሰዎች ሁሉ ከዛ በኋላ እንደውም የሆነች የወርቅ ሳንቲም ይዘው አንዳቸውን ከመሃል ይልኩና ምግብ እንዲገዛላቸው ሲሄዱ ያ የወርቅ ሳንቲም ከ900 ዓመት በፊት የነበረው ነው እና ከየት አመጣኸው ተባለ። ያ ሰው በሚገርም ሁኔታ ከየት ነው ያመጣው ሲባል ነገሩ ታሪኩ ሲወራ የነሱ ነው። ከዛ በኋላ እነዚህ ሰዎች ምን ብለው ጸለዩ መሰለች? ማየት የምንፈልገውን አየን። ከዚህ በኋላ ወንድሞቻችንን አየን። አሁን የሚናፍቀን ከኛ በፊት ሙስሊም የነበሩ ወንድሞቻችን እነሱ ጋር መሄድ ነው ብለው አላህን ሞት ለመኑት። በቃ ውሰደን አሉ። በሰላም በፍቅር እዛ መሄድ ነው የምንፈልገው ብለው መሄድ የሚፈልጉበት ቦታ ላይ መሄዱ። በስማቸው መስጊድ ይሰራ፣ አጠገባችሁ በእናንተ ስም እዚህ እንደዚህ ይሰራላችሁ ይደረግላችሁ ቢባል no፣ እኛ እዚህ ምድር ላይ አሁን መኖር አንፈልግም። በቃ እኛ መኖር የምንፈልገው ቤታችን መሄድ እንፈልጋለን። ይህን ያህል ቤታቸውን እንዲናፍቁ የሚያደርግ ነው አላህ። በግድ ማንንም አያሳምንም። የዚህን ያለ አዲስ የመረዳት አለኝ። እሺ። እና አንዳንድ ጊዜ የተቆራረጠ ነገር ከምነግራቸው አንዳንዴ እንደዚህ እያነበብኩም እየመጣሁም በደንብ እንጫወታለን። በደንብ።